አገር ህልውና ባልተከበረበት፣ አገር እንደ አገር፣ መንግስት እንደ መንግስት አገሪቱን በስርዓት እየመራ ካልሄደ በስተቀር በየቦታ ሰው እየተገደለ፣ ዜጎች ጭፍጨፋ እየተደረገባቸው እኛ እዚህ ቦታ ላይ ቁጭ ብለን ወዲያና ወዲህ እያልን መኖር ምንችልም አይመስለኝም። ስለዚህ ይህንን ደግሞ እያንዳንዱ ሰው ቤቱን እስኪያንኳኳ መጠበቅ የለበትም። ባለበት ቦታ እዛው አዳፍኖ መጨረስ ያስፈልጋል። በምንም አይነት ህወሓት ከዚህ 30 ዓመት ሲበዘብዝ እንደነበረው አሁንም እያታለለ የፖለቲካ ቁማር ሊጫወትብን አይገባም።
ምስኪኖችን እየማገዱ ራሳቸውን እያደለቡ የኖሩ ናቸው። ስለዚህ አሁንም ቢሆን እነሱን ሕፃኑ፣ ትልቁ፣ ትንሹ ተባብረን ከምድራችንን እናነሳቸዋለን።
የአማራ ጥቃት፣ የኦሮሞ ጥቃት፣ የአፋር ጥቃት የመላ ኢትዮጵያ ጥቃት ነው። የሁሉም ጥቃት ነው። ስለዚህ ይህን አውቀን መላ ህዝቦች ላይ የሚደርሰው ችግር የራሱ አድርጎ ሊከላከል ይገባል።
አሁን በአማራ፣ በጎንደርና በተለያዩ ቦታዎች ላይ እየወሰደ ያለው እንደ ሀዲያ ዞንም ተሰምቶናል፣ እንደ ራሳችንም ተሰምቶናል። በአፋር ክልልም እየወሰደ ያለው ዘር ማጥፋት ጭፍጨፋ፣ ባለበት ቤት ማፍረስ፣ ማውደም፣ ለእርዳታ የሄደውን መኪና መዝረፍ፣ ማስዘረፍ፣ ንብረትን ማውደም፣ ይሄ በእኛ እንደተደረገ አድርጎ እንደ ራሳችን ቆጥረን ነው። በተለይም በአማራ፣ በአፋርና በተለያዩ ቦታዎች ላይ እየተደረገ ያለው እርምጃ እንደ ራሳችንም ነው የሚሰማን።
እንቁራሪት አጠገቧ ቤት ሲቃጠል እልል ትላለች ይላል የድሮ ሰው። ያ ማለት እሳቱን ለማጥፋት ተጨልፋ ራሷ እዛ እሳት ውስጥ መግባቷን ሳትረዳ ማለት ነው። ስለዚህ የእኛ ህዝብ እቺ አካባቢ ሰላም መሆኗን ብቻ አይደለም መረዳት ያለብን። ነገ እዚህም እኮ ችግር ሊፈጠር ይችላል። እጃቸው ብዙ ነው፣ እጃቸው ረዥም ነው። እነዚህ የጥፋት ቡድን በየቦታ አማራን አጠቁ እንዲህ ይባላል። ለኢትዮጵያ ህዝብ ለማንም የማይተኙ፣ በሰው ህይወት ላይ የሚነግዱ ቁማርተኞች ናቸው። እነዚህ እስከሚጠፉ ድረስ የኢትዮጵያ ህዝብ ከዚህ ሰዓት ጀምሮ አውቆ ሊሰለፍ ይገባል።
የሚያስተኛ ጉዳይ አይደለም። ይሄ ስሜት የሚያስተኛ የሚቀሰቅስ ነገር ነው። አገር ከሌለ መኖር አንችልም። አገር ካለች እግዚአብሔር ከረዳ እንኖራለን። ለውጡን ልናስቀጥል ድል ነው የምንጠብቀው። በውጭ ያሉትንም እንደ ረጃጅም እጆች እንዲታጠር፣ በውስጥ የሚሾልኩትንም እየተዋገን እየተከላከለን ሰላምና ደህንነት እንዲሰፍን እና ውጤት ድል እንድናገኝ ነው እየተመኘን እየጸለየን ያለ ነው።
መንግስት ለሚሰጠኝ አቅጣጫ፣ መንግስት ለሚሰጠኝ ጥሪ ሁሉ በዝግጅት ነው ያለነው። ነገ መስዋዕትነት ከመክፈል እስከ አጋርነት ድረስ የምንሄድ መሆኑን እገልጻለሁ አቋሜን።